أعوذ بالله من الشيطان الرجيم. لخلق السماوات والأرض أكبر من خلق الناس ولكن أكثر الناس لا يعلمون. وما يستوي الأعمى والبصير والذين آمنوا وعملوا الصالحات ولا المسيء قليلا ما تتذكرون. إن الساعة لآتية لا ريب فيها ولكن أكثر الناس لا يشكرون. وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
አዱዓ፣ ስለ ዱዓ ደግሞ ዛሬ እናነሳለን። በተከታታይ ሳምንታት ቁርአን ላይ ያሉ በጣም ትልልቅ የሆኑ ጽንሰ ሀሳቦች በእኛ ምልከታ ግን የተንሸዋረረ ምልከታ አለን ወይም የተንሸዋረረ እይታ ያለን ትክክለኛ ያልሆነ ወይም ቁንጽል የሆነ ያልናቸውን የተለያዩ ጉዳዮችን እያነሳን ሀሳብ እየሰነዘርን እያወጣን እያወረድን ነው። ዛሬ እንግዲህ ዱዓን እናያለን፣ መግቢያ ላይ እንዳልኩት ማለት ነው። ዱዓ ጋር በተያያዘ ትክክለኛ የሆነው ምልከታ ምንድን ነው? ቁርአን ምንድን ነው የሚለው ከቁርአን ከዱዓ ጋር በተያያዘ የሚለውን ነው የምናየው። የነቢዩ ስ ሰለም የተለያዩ ሀሳቦችን እናያለን ከዚህ ጋር በተያያዘ ሲራቸውንም ጨምረን ማለት ነው። ከዱዓ ጋር በተያያዘ በጣም ብዙ ሰው ያለው ምልከታ እንዲሁ አላህን መለመን ብቻ ይመስለዋል። ወይም ብዙዎቻችን እንደዛ ይመስለናል። በቃ ያ ረቢ ይህን አድርግልኝ፣ ያ ረቢ ይህን ሙላልኝ፣ ያ ረቢ እንዲሆኛለሁ፣ ያ ረቢ ይህንን ማድረግ ብቻ ይመስለናል። Really ግን ዱዓ ይሄ ብቻ ነው ወይ? ይህን ብቻ ነው ወይስ ነው ይህን ብቻ ነው ሰው የሚፈልገው? ያ ረብ ማለታችንን ብቻ ነው የሚፈልገው? የነቢዩ ሰለላሁ ዐለይሂ ወሰለምን የህይወት ዘመን መለስ ብለን ብንቃኝና ከጌታቸው ጋር የነበራቸውን ቁርኝት ብንመለከት እያንዳንዱ ዱዓ by the way ዱዓ ብላችሁ ሂዱ፣ ቁርአንን ከፈለጋችሁ የነቢዩ ስ ሰለም እኔ أتحدى by the way ከዚህ ጋር በተያያዘ እሞግታለሁ ሰው እንዲያመጣ ማለት ነው። ወይ የሆነ ስራ ሊሰሩ ወይ የሆነ አላማን ሊያሳኩ የሆነ vision ህልም ኖሯቸው ያን ነገር ሊያሳኩ ነው ዱዓ የሚያደርጉት ቅድሚያ ማለት ነው። ወይ ደግሞ የሆነ ስራ ውስጥ ገብተው አላህ ስብሐነሁ ወተዓላ ያን ስራ እንዲያሳካላቸው እንዲያገራላቸው ነው ዱዓ የሚያደርጉት። ወይ ደግሞም የሆነን ስራ አገባደው ፈጽመውት already ተዘጋጅተው ጨርሰው አላህ ስብሐነሁ ወተዓላ ከዚያ በኋላ አንተ ሁነኝ ብለው ነው ዱዓ የሚያደርጉት። ከሶስት አንዱ ነው የሚሆነው። ወይ ዱዓ ወይ ህልም ነው፣ okay፣ ወይ vision ወይ ህልም ነው፣ ወይ ደግሞም ስራ ውስጥ ያለ እገዛ ፍለጋ ነው፣ ወይ ደግሞ ስራው ከተሰራ በኋላ ጌታ የተቀበለኝ ሙላው ነው፣ አንተ ተጨመርበት ነው። ከዚህ ውጪ ነቢ ስ ሰለም ዱዓ የላቸው፣ በባዶ ሜዳ ዱዓ የላቸው ነቢ ስ ሰለም። አሁን ግን ያለውን የዱዓ ምልከታ ወይም ዱዓ ጋር በተያያዘ ለምሳሌ والله أستغرب يعني አንዳንዴ اللهم انصر الإسلام والمسلمين ምናምን ብሎ እስልምና ይነሰር ዘንዳ፣ እስልምና ይረዳ ዘንዳ፣ እስልምና የበላይ ይሆን ዘንዳ በቃ ምንም አይነት እንቅስቃሴ ሳያደርግ ሰው ወይ ደግሞ ተገቢ የሆነ እንቅስቃሴ ሳያደርግ ዱዓ ያደርጋል። على ماذا ينصرك يا رجل? አላህ سبحانه وتعالى ምን ላይ ነው የሚረዳክ? አላህ እኮ إن تنصروا الله ينصركم والذين جاهدوا فينا لنهدينهم سبلنا ነው። ጥረት አድርግ እኔ እሞላዋለሁ ነው። ልፋ እኔ አግዝሃለሁ ነው። በባዶ ሜዳ ዱዓ ማድረግ ልክ የነቢ ሙሳ ህዝቦች እንዳሉት ነው። اذهب أنت وربك فقاتلا إنا هاهنا قاعدون። አንተና ጌታ ሂድና ተዋጋ፣ እኛ ግን እዚህ ቁጭ እንላለን። በቃ ሂድ አንተ ጉዳይህን ጨርስ እንዳሉት ነው። ስለዚህ ዱዓ ከሰበብ ጋር ካልተቆራኘ ወይም ከህልም ጋር ካልተቆራኘ፣ ህልሙም ደግሞ እንቅስቃሴ ያለው እስካልሆነ ድረስ፣ ህልም ብቻውን ደግሞ ምንም አያደርግም። እንቅስቃሴ ካልታከለበት በባዶ ሜዳ የነቢዩ ስ ሰለም ዱዓም አይደለም፣ ኢስላም የሚለውም ዱዓ ይህ አይነት አይደለም። በቃ ትንሽ ጥረት አለ። ለምሳሌ አንድ ሰው አላህ ሆይ ጥሩ ሚስትን፣ ሳሊሕ የሆነች ሚስትን ወፍቀኝ የሚል ከሆነ ሳሊሕ ሆኖ መገኘት አለበት። ሳሊሕ ለመሆን ጥረት ማድረግ መቻል አለበት። ሳሊሕ የሆነችን ሚስት ደግሞ መምረጥ መቻል አለበት። ሳሊሕ የሆኑ ሚስትን ደግሞ መፈለግ መቻል አለበት። يا ربي ልጆቼን ሳሊሕ አድርግልኝ ብሎ አንድ ሰው ዱዓ ሲያደርግ ልጆቹ ሳሊሕ እንዲሆኑለት በጥሩ ተርቢያ እየሞከረ እየታገለ መሆን መቻል አለበት። ህልሙ ይሃ መሆን መቻል አለበት እንጂ በባዶ ሜዳ በቃ ሰውዬው ዘና ብሎ يا ربي አላህ፣ አላህ ሆይ እንደዚህ አድርግ፣ يا ربي አላህ። By the way ኢማም አልቀራፊ استهزاء ነው ይላሉ። استهزاء ነው፣ ቀልድ ነው ይላሉ እንዲህ አይነት ዱዓ። ስለዚህ ዱዓ حتى ተወኩልን ሲያስቀምጡት ምን እንደሚሉ ታውቃላችሁ? ቁርአን ላይ ያለውን ተወኩል፣ ያው ከእንግዳይም ጋር ስለ ተወኩል ብዙ ሀሳብ ስናነሳ ስለነበር ነው። ተወኩል ማለት ምክንያት ሲደመር ዱዓ ነው። Equals to እኩል ይሆናል ተወኩል የሚሆነው። አንድ ሰው ምክንያት ቅድሚያ ተገቢ የሆነ፣ ዝም ብሎ ምክንያት አይደለም፣ ዝም ብሎ እንዲህ መነካካት ምናምን አይደለም፣ አላህ ይሞላል እየተባለ አይደለም። ስታንዳርዱን የጠበቀ ተገቢ የሆነውን ምክንያት አንድ ሰው ያደርሳል፣ ሰበብ ያደርሳል። ከዚያ በኋላ يا رب ይለዋል። ይህ ነው ተወኩል ማለት። Okay፣ ይህ ነው ተወኩል ማለት። ስለዚህ ሲጨንቀንም ይሁን የሆነ ነገር ውስጥ ስንገባ ምናምን የሆኑ እንቅስቃሴዎችን፣ ጥረቶችን፣ ህልሞች ምናምን ከሌሉት በባዶ ሜዳ ዱዓ ቁርአን አያውቀውም። ነቢ ስ ሰለም አያውቁትም። እንደዚህ አይነት ዱዓ በቃ እንዲሁ በባዶ ሜዳ በቃ يا ربي ይህን አድርግ፣ يا ربي እንዲህ በል፣ يا ربي እስልምናን፣ يا ربي ልጆችን፣ يا ربي ሀብቴን፣ يا ربي ገንዘቤን፣ በቃ ሰበብ ማድረስ አለብህ፣ ጥረት ማድረግ አለብህ። የህልም ውጤት ነው መሆን መቻል አለበት። ቁርአን በዚህ መልኩ ነው ዱዓን የሚያስቀምጠው። ይህንን ባለመገንዘብ ብቻ ሁል ጊዜ ዱዓ ይደረጋል ማለት የሆነ ቦታ ችግር ሲፈጠር يا الله يا ربنا እንደዚህ አድርግልን፣ يا ربي እንደዚህ አድርግልን፣ يا ربي እንደዚህ አድርግልን ይባላል። እሺ ምን አደረጋችሁ እናንተ? ايش اللي فعلتم? በቃ ባዶ ነው። እዚህ ለዘላለም يا ربي እያለን እንኖራለን ማለት ነው። እስልምና የማያውቀውን ነቢ ስ ሰለም ባላደረጉት መልኩ ነገሩን እየፈጸመን ማለት ነው። ይህ ስህተት ነው ለማለት ነው። መስተካከል ያለበት ነገር ነው። ቆይታችንን በዚህ እናውቃለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።